الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن سلك سبيلهم وترسم خطاهم ونهج مناهجهم إلى يوم الدين. أما بعد، قال الشيخ محمد عبد الوهاب رحمه الله رحمة واسعة في رسالته القواعد الأربعة: اعلم أرشدك الله لطاعته أن الحنيفية ملة إبراهيم أن تعبد الله وحده مخلصا له الدين، كما قال تعالى: وما خلقت الجن والإنس إلا ليعبدون. فإذا عرفت أن الله خلقك لعبادته فاعلم أن العبادة لا تسمى عبادة إلا مع التوحيد، كما أن الصلاة لا تسمى صلاة إلا مع الطهارة. فإذا دخل الشرك في العبادة فسدت كالحدث إذا دخل في الطهارة، إلى آخر ما قال. اعلم أرشدك الله. الشيخ محمد عبد الوهاب رحمه الله رحمة واسعة በዚህ በትንሿ ሪሳላና መልእክት ላይ ማለት ነው ቀዋዒዱል አርባዕ ተብላ በምትጠራ በሆነችው ማለት ነው መልእክቱ ላይ ምን ይላል? اعلم እወቅ አለ። أرشدك الله አላህ Subhanahu Wa Ta'ala ያቅናህና ይምራህና لطاعته እሱን ለመታዘዝ አላህ ያቅናህና ይምራህና እወቅ አለ። ዱዓ እያደረገ ነው። ዱዓ ከማድረግ ጭምር ጋር ማለት ነው። እወቅ አለ። أن الحنيفية ሐኒፊያ የምትባለው እኮ ማለት ነው መንገድ ሚለተ ኢብራሂም ማለት أن الحنيفية ملة إبراهيم የኢብራሂም መንገድ የሆነችው ሐኒፊያ ተብላ የምትጠራ የሆነችው መንገድ እሷም እኮ أن تعبد الله አላህ Subhanahu Wa Ta'ala በብቸኝነት ልታመልክ ነው አለ። እቺ መንገድ ማለት ነው የምታጠነጥንበት የሆነው አርእስት ማለት ነው ወይም ደግሞ ማለት ነው በውስጧ አቅፋ የያዘች የሆነው ዋና አንኳራ የሆነው አርእስት ማለት ነው أن تعبد الله አላህ Subhanahu Wa Ta'ala በብቸኝነት ልታመልክ ነው አለ። وحده በብቸኝነት አላህ ልታመልክ ነው ብቻውን፣ مخلصا ጥርት ያደረግክ ስትሆን له ለሱ ለአላህ Subhanahu Wa Ta'ala الدين እስልምና ሃይማኖትን ለሱ ጥርት ያደረግክ ማለት ነው ስትሆን። አይ እዚህ ጋር ማለት የተፈለገው ማለት ነው መለኮታዊ የሆኑትን ጉዳዮች በሙሉ ለአላህ ብቻና ብቻ ልታደርግ ከሱ ውጭ ላለ ለሆነ አካል ላትሰጥና ላታዞር ማለት ነው የተፈለገው። ስለዚህ በዚህ ሁኔታ አላህ Subhanahu Wa Ta'ala ካመለክ ሐኒፊያ ተብላ የምትጠራው የኢብራሂም አለይሂ ሰላምን መንገድ ያችን ጎዳና ተጉዘህባታል፣ ያችን ጎዳና ይዘሃታል ማለት ነው እያለ ነው። ማን? አሸይኽ መሐመድ አብዱል ወሃብ ረሂመሁላህ። ከማ ቃለ ተዓላ ልክ አላህ Subhanahu Wa Ta'ala እንዳለውና እንደተናገረው አለ ማስረጃ ማለት ነው። ወማ ኸለቅቱል ጂነ አጋንንቶችን አልፈጠርኩም ይላል አላህ Subhanahu Wa Ta'ala። ወልኢንሳ በመቀጠልም ደግሞ የሰው ልጆችን በሙሉ አልፈጠርኩም አለ ኢላ ቢሆን እንጂ ሊያዕቡዱኒ እኔን በብቸኝነት ሊያመልኩኝ ቢሆን እንጂ። የተፈጠሩበት ዓላማና ግብ አላህን በብቸኝነት ማምለክ፣ ከአላህ ውጭ ላለ ለሆነ አካል አምልኮት ላይሰጥ፣ የአላህን መብት ማለት ነው ለፍጡራኖችና ለባሪያዎች ላይሰጡ ማለት ነው። በዚህ ሁኔታ ነው አላህ ሊመለክ የሚገባው። በዚህ ሁኔታ አላህ Subhanahu Wa Ta'ala ተመለከ ብሎ ማለት የኢብራሂም አለይሂ ሰላም ሐኒፊያ ተብላ የምትጠራው መንገድና ጎዳና ሰዎች ተጓዙ ማለት ነው። فإذا عرفت ባወቅ ጊዜ አለ أن الله አላህ Subhanahu Wa Ta'ala خلقك لعبادته خلقك የፈጠረህ መሆኑን لعبادته እሱን በብቸኝነት ለማምለክ የፈጠረህ መሆኑን ባወቅ ጊዜና ካወቅ አውቀናል አላወቅንም? አውቀናል። ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን አላ አወቅን ማለት ነው። አላህ እኛን የፈጠረብን ዓላማና ግብና ማለት ነው ሕክማና ጥበቡ ምንድነው? አልዒባዳ አላህን በብቸኝነት ልናመልክ ነው። ስለዚህ አላህን በብቸኝነት ማምለክ የተፈጠርክበት ዓላማና ግብ ይህ መሆኑን ካወቅ አለ ፈዕለም እወቅ አለ። ልብ በሉ ይህንን ጉዳይ ካወቅ በማስረጃ ተመለከትን። ይህን ጉዳይ ካወቅ ፈዕለም በድጋሚ እወቅ አለ። አሁን አነ العبادة አምልኮት እኮ አለ ላ ትሰማ አትሰየምም አለ ዒባደተን አምልኮት ተብላ አትሰየምም ኢላ ቢሆን እንጂ መዓ ተውሂድ ከተውሂድ ጋር አላህን በብቸኝነት ከማምለክ ጋር ማለት ቢሆን እንጂ አምልኮት ተብላ ማለት ነው አትቆጠርም፣ አትታሰብም። አምልኮት ተብላ ማለት ነው አትሰየምም ማለት ተረዳችሁ? አባባል ከተውሂድ ጋር ቢሆን እንጂ ምሳሌ الصلاة لا تكون إلا لله سبحانه وتعالى.
አሶላህ እንደሚታወቀው ሶላት ለአላህ እንጂ ለሌላ አካል ይሰገዳል አይሆንም። ይሁንና ግን ይህን ማለት ነው ለአላህ እንጂ ለሌላ አካል የማይተገበር የሆነውን ተግባርና አምልኮ በመፈጸምበት ጊዜ ለአላህ ብለህ እንኳን ብትፈጽም በስተጀርባ ተውሂድ ማለት ነው ተውሂድ ላይ ችግር ካለብህና ሽርክን የምትፈጽም ከሆንክ አምልኮቱ አምልኮት ይባላል አይባልም። ተረዳችሁ ይሄን አባባል? አምልኮቱ አምልኮት አይባልም። ፈላ ቡደ አን የቅተሪና ቢልዒባደቲ ተውሂድ። ተውሂድ የሚባለው ማለት ነው ሊቆራኝና ሊያያዝ ማለት ነው ከአምልኮት ጋር የግድ። ተውሂድ ከሌለ አምልኮት የለም። የአምልኮ ዋና ቁንጮና ማለት ነው አሳስና መሰረት ማለት ነው አተውሂድ። እሱ ከሌለ ሌላ አምልኮት አለ? ሐጅ፣ ዘካ፣ አስያም በመቀጠል ሌሎችም ማለት ሌሎችም አማልክቶች ይኖራሉ ወይም አምልኮቶች ይኖራሉ አይኖሩም። ስለዚህ ሼክ መሐመድ አብዱል ወሃብ ረሂመሁላህ ምን አሉ? ፈዕለም أن العبادة لا تسمى عبادة إلا مع التوحيد كما أن الصلاة ልብ በሉ ቅያስ እያደረጉ ነው። ሼክ መሐመድ አብዱል ወሃብ ረሂመሁላህ ንጽጽር እያደረጉ ነው ያሉት። ምን አሉ? كما أن الصلاة ልክ ሶላት ማለት ነው እንደማትሰየመው ሁሉ لا تسمى የማትሰየም እንደሆነች ሁሉ ሶላት ሶላተን ሶላት ተብላ የማትሰየም እንደሆነች ሁሉ ኢላ ቢሆን እንጂ مع الطهارة أي مع الوضوء ከውዱእ ጋር ቢሆን እንጂ ማለት ነው ሶላት ሶላት ተብላ ማለት ነው እንደማትጠራ የማትጠራ እንደሆነች ሁሉ። ተረዳችሁ እናበባል? ጠሃራ ሳይኖር ማለት ነው ውዱእ ሳይኖር ሰውየው ውዱእ ሳያደርግ ብድግ አለና አላሁ አክበር አለና ሶላት ቆመ። አራት ረክዓ ዙህርን ሰግዶ አጠናቀቀ። ለአላህ Subhanahu Wa Ta'ala ብቻና ብቻ ብሎ ነው የሰገደው። ስለዚህ ሶላቱ ተቀባይነት አለው የለውም? ሶላቱ ተቀባይነት የለውም። لا يقبل الله صلاة رجل إذا أحدث حتى يتوضأ أخرجه البخاري في صحيحه. إمام البخاري صحيح ላይ ዘግቦታል። የአንድን ሰው ሶላት አላህ Subhanahu Wa Ta'ala አይቀበልም ውዱእ ፈቶ ማለት ነው እንደዚሁ ቢሰግድ ውዱእ አድርጎ የሰገደ ቢሆን እንጂ። እንደዚሁ ያለ ውዱእ ከሰገደ ውዱእ ከፈታ በኋላ ያለ ውዱእ ከሰገደ አላህ ሶላቱን አይቀበለውም ማለት ነው። ውዱእ አድርጎ ቢሆን እንጂ የሚቀበለው ማለት ነው። ስለዚህ ውዱእ የሌለው ሶላት ተቀባይነት አለ? ተቀባይነት ከሌለው ሶላት ተብሎ ተሰየመ? አልተሰየመም። ስፖርት ነው፣ ጨዋታ ሆነ ማለት ነው። ግልጽ ነው ያበባል? አይዋና። ስለዚህ ሶላትም ያለ ጠሃራና ያለ ውዱእ ሶላት እንደማትባለው ሁሉ እንደዚሁም ማንኛውም አምልኮ ደግሞ ተውሂድ ከሌለ አምልኮ ተብሎ አይሰየምም፣ አይጠራም። ተረዳችሁ ይሄን አባባል? አይዋና። فإذا دخل الشرك አለ ልብ በሉ። فإذا دخل በገባ ጊዜ አሽርኩ ሽርክ ተብሎ የሚጠራው ማለት ነው ትልቁ ማለት ነው የወንጀሎች ሁሉ ቁንጮ ዋና መሪ አሽርክ ተብሎ የሚጠራው በገባ ጊዜ ፊል ዒባደቲ በአምልኮት ውስጥ በገባ ጊዜ ፈሰደት ተበላሸች አምልኮት አለ። قال الله سبحانه وتعالى لنبيه الكريم ለተከበረ ለሆነው ማለት ነው መልእክተኛው አላህ ምን አለ? لئن أشركت ليحبطن عملك ولتكونن من الخاسرين አለ። ልብ በሉ እዚህ ጋር ያ ሙሐመድ ካጋራህ በአላህ ላይ አለ لئن أشركت ليحبطن عملك ተግባርህ በሙሉ ይበላሻል አለ። ወለተኩነነ ሚነል ኻሲሪን ከወደሙት ከከሰሩት ከሆኑት አካላቶች ትሆናለህ ያ ሙሐመድ አለ። ልብ በሉ እዚህ ጋር ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛውን ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አላህ ምን ይላል? ካጋራህ ግን አያጋራም እኮ ካጋራህ ከወደሙት ከጠፉት ሰዎች ትሆናለህ። ተግባራቶችህ በሙሉ አሶላ ወልሐጅ ወሲያም እንደዚሁም ደግሞ ማለት ነው ወሲለቱ ረሂም የመሳሰሉት የሆኑት ማለት ነው አምልኮቶች በሙሉ ባጢል ከንቱ ሆኑ፣ ጠፉ፣ ወደሙ አለ አላህ ካጋራ። ስለዚህ ሽርክ አበላሽ አላበላሽም? ተግባራቶችን በሙሉ አበላሽ። አሽርኩ ገላ በሚባለው ሐቅ ሆነ ሐቅ አልሆነ ሽርክ አሸናፊ ነው። አየው የፈለገ ብዙ መልካም ተግባር ቢኖርህ አንዲትን ማጋራትን ካጋራ ወደመ ተግባር በሙሉ። ተረዳችሁ ይሄን አባባል? አይዋ። يقول الله سبحانه وتعالى لأنبياء أو للأنبياء الكثيرين ብዙ ለሆኑ ማለት ነው ነብያቶች አላህ ምን ይላል? لئن أشركوا لحبط ما صنعوا أو لحبط ما كانوا يعملون ይላል አላህ Subhanahu Wa Ta'ala። ልብ በሉ እነ ሱለይማን የመሳሰሉት የሆኑት ነብያቶችን ከላይ ዘረዘረና መጨረሻ ላይ ምን አለ? لئن أشركوا ولو أشركوا لحبط ما كانوا يعملون አለ። ولو أشركوا ቢያጋሩ ኑሮና ካጋሩ እነዚህ ነብያቶች አለ ለሐቢጠ ما كانوا يعملون ሲሰሩት የነበረው ተግባር በሙሉ ይወድማል፣ ይበላሻል። አየው ሽርክ አበላሽ ነው ማለት ነው፣ ያበላሻል። ስለዚህ ማለት ነው እዚህ ጋር ሼክ መሐመድ አብዱል ወሃብ ረሂመሁላህ فإذا دخل الشرك في العبادة فسدت ብሎ ያለው ይህንን ማስረጃ መሰረት በማድረግ ነው። ተረዳችሁ ይህን አባባል? ከልሐደት ያለ ልክ እንደ ውዱእ እንደ መፍታትና ውዱእ እንደ መበላሸቱ አለ። ሐደት ብሎ ማለት ውዱእ መፍታት ማለት ነው። ኢዛ ደኸለ በገባ ጊዜ في الطهارة በጠሃራ ውዱእ በማድረግ ውስጥ ማለት በገባ ጊዜ ውዱእ መፍታት ልክ ማለት ነው ውዱእን እንደሚያበላሸው ሁሉ ያበላሻል አያበላሽም? ውዱእን ያበላሻል። ሰውየው መሰለን በመቀመጫው በስተኩል እስትንፋስን ካወጣ አየርን ካወጣ ይፈታል አይፈታም? ይበላሻል አይበላሽም? ውዱእ ይበላሻል። ሽንቱን ከሸና ይበላሻል አይበላሽም? ይበላሻል። እንቅልፉን ከተኛ ይበላሻል አይበላሽም? ይበላሻል። አላ አልቀውል الصحيح ትክክለኛ በሆነው አቋም ላይ ኺላፍ አለበት የእንቅልፍ ጉዳይ ይሁንና ትክክለኛ አቋም ግን ያበላሻል ምናምን። እና እዚህ ጋር ማለት እነዚህ ነገራቶች ነዋቂዱል ውዱእ ናቸው። ውዱእን የሚያበላሹ የሆኑ ነገራቶች ናቸው። ውዱእ መፍታት ማለት ነው እንግዲህ ልክ ጠሃራ ውስጥ ገብቶ ጠሃራውን ውዱእ ማድረግ እንደሚያበላሸው ሁሉ በመቀጠልም ሽርክ ተብሎ የሚጠራው ጽያፉ ማለት ነው የጸያፎች ማለት ነው ወንጀሎች ዋና ቁንጮና መሪ እሱም ደግሞ ማለት ነው ዒባዳ ውስጥ ከገባ በቀጥታ አምልኮቱን ምን ያደርጋል? ያበላሻል። አጠቃላይ መልካም ተግባራቶችን በሙሉ እምሽክ አድርጎ ያወድማል። كالحدث إذا دخل في الطهارة فإذا عرفت አሁንም ካወክ ማለት ወይም ባወክ ጊዜ أن الشرك ሽርክ የሚባለው إذا خالط በተቀላቀለ ጊዜ العبادة ማለት አምልኮት ጋር ማለት ወይም ደግሞ አምልኮትን በተቀላቀለ ጊዜ አፍሰደሃ የሚያበላሻት መሆኑን ማለት ነው እንግዲህ ባወክ ጊዜ አለ። ወአሕበጠ አልዐመለ እንደዚህም ተግባርን በሙሉ የሚያበላሽ መሆኑን ባወክ ጊዜ ወሳራ እንደዚህም መሆኑን ባወክ ጊዜ አለ። ወሳራ መሆኑን ሷሂቡሁ አለ የዛ የሽርክ ባልተቤት ማለት ነው ሚነል ኻሊዲን ዘውታሪ ከሆኑት አካላቶች መሆኑን ባወክ ጊዜ ፊናሪ በእሳት ውስጥ ዘውታሪ ከሆኑት አካላቶች መሆኑን ባወክ ጊዜ አረፍተ አወክ እንግዲህ እዛኔ አላየው ይህንን ጉዳይ አሁን የተዘረዘሩትን ነገራቶች ባወክ ጊዜና ካወክ አለ አረፍተ ስለዚህ አወክ ማለት ነው አለ። አነ አህም አለ በጣም በጣም አሳሳቢ የሆነው ነገር አለ። አህም የሚለው ምንድነው? اسم التفضيل አፍዓሉ التفضيل ስለሆነ ይበልጥ አሳሳቢ የሆነው ነገር ምን እንደሆነ አወክ አለ። ማ عليك ባንተ ላይ ያለው ነገር ማ ነገር عليك ባንተ ላይ ያለው ነገር ማለት ነው መሆኑን ይበልጥ አሳሳቢ የሆነው ነገር ባንተ ላይ ያለው ነገር መሆኑን አወክ። هو እሱ እኮ ማዕሪፈቱ ذلك ይህንን ጉዳይ ማወቅ መሆኑን አወክ። ምንን ማወቅ? ሽርክን ጠንቅቀህ ማወቅ፣ ተውሂድን ጠንቅቀህ ማወቅ። ካወክ በኋላ ተውሂድን መፈጸም ሽርክን መራቅ ማለት ነው መሆኑን አወክ። ተረዳችሁ አባባል? ግልጽና ግልጽ የሆነ ንግግር ነው አይደል? አይዋ ለዓለ አላህ ምናልባት አላህ Subhanahu Wa Ta'ala ይከጀላልና አይ ይኽሊሰከ ሊያጸዳህ ማለት ይከጀላልና من هذه الشبكة አለ ከዚች ማለት ነው መረብ ሸበካ ብሎ ማለት ከዚች ማለት ነው መረብ አይ ከሽርክ መረብ አላህ Subhanahu Wa Ta'ala አንተን ሊያጸዳህ ይከጀላልና ማለት ነው። ሽርክን ጠንቅቀህ ማወቅ፣ ተውሂድን ጠንቅቀህ ማወቅ፣ ሽርክን አውቀህ ማለት ነው ልትርቀው፣ ተውሂድን አውቀህ ልፈጽምበት ማለት ነው። ይህ ነው ባንተ እንግዲህ ልታውቁ የሚገባው የሆነው ነገር። በመቀጠል ለምን ይህንን ልታውቅ ማለት ይገባል የተባለበት ምክንያት ለዓለ አላህ ይخلصك من هذه الشبكة ከዚች ማለት ነው መረብ ማለት ነው ወይም ደግሞ ከዚች ወጥመድ አላህ Subhanahu Wa Ta'ala አንተን ሊያጸዳህ ይከጀላልና። ወሂየ እሷም ደግሞ አለች ወጥመድና ማለት ነው መረብ ማለት ነው አሽርኩ ቢላህ በአላህ ላይ ማጋራት ማለት ነው አለ። ከዚህ አላህ ሊያጸዳ አንተን ይከጀላል አለ። الذي ያነው እሱም ደግሞ አሽርኩ ቢላህ የተባለው قال الله አላህ Subhanahu Wa Ta'ala ያለ ተዓላ የተናገረበት ከፍ ያለው የሆነው አምላክ አላህ የተናገረበት ነው። ፊህ እሱን አስመልክቶ የተናገረበት የሆነው ነገር ነው። እሱም ምን አለ አላህ? ኢነ አላህ አላህ Subhanahu Wa Ta'ala ላ የግፊሩ አይምርም አላህ አዩሽረከ ቢሂ በሱ ላይ ሊጋራበት አይምርም ፈጽሞ አላህ። ወየግፊሩ ይምራል አላህ Subhanahu Wa Ta'ala ማ ነገርን ዱነ ዝቅ ያለን ነገር ዛሊከ ከዚህ ከሽርክ ማለት ነው ተብሎ ከሚጠራ ወንጀል ዝቅ ያለን ወንጀል ይምራል አላህ ሊመን የሻ ለፈለገው ለሆነው አካል አላህ Subhanahu Wa Ta'ala ከሽርክ ማለት ነው ዝቅ ያለን ወንጀል ይምራል። ነገር ግን ሽርክን ማለት ነው አይምርም። በሱ ላይ መጋራትን ፈጽሞ አላህ Subhanahu Wa Ta'ala አይምርም ብሎ አላህ ያለበትንና የተናገረበትን የሆነው ሽርክ እሱ ነው እንግዲህ አሽርኩ ቢላህ ብሎ ማለት እያለ ነው። ተረዳችሁ አባባል? ስለዚህ አላህ አይምረውም እያለ ነው ሰውየው ማለት ነው። ሽርኩን ፈጽሞ ይችን ዓለም ማለት ነው በሞት የተሰናበተ ሆኖ እስከዘወተረ ድረስ አላሁ Subhanahu Wa Ta'ala አይምርለትም፣ ከፍላጎት ስር አይካተትም ፈጽሞ ማለት ነው። ከአላህ Subhanahu Wa Ta'ala ፍላጎት ስር የሚካተተው ማንኛው ነው? ከሽርክ በታች ያለ የሆነ ወንጀል ሲሆን ግልጽ ነው አባባል። ሽርክሳ አይማርም ሰውየው ይህችን ዓለም በሞት ማለት ነው ከመሰናበቱ በፊት እንደዚሁም ገርገራ ላይና ማለት ነው እንደዚሁም ጣረሞት ላይ ከመግባቱ በፊት إن الله يقبل توبة العبد ما لم يغرغر ብሎ መልእክተኛው ስለተናገረ ጣረሞት ከመግባቱ በፊት ተውበት ካደረገ የዛኔ ማረለት ተውበቱ ትክክለኛ የሆነ ተውበት ከሆነ፣ ያለበለዚያ ግን ማለት እችን ዓለም በሞት ከተሰናበተ በኋላና ጣረሞት ላይ ከገባ በኋላ አላህ ሽርክን አይምርም። ስለዚህ ሽርክ ብሎ ማለት ይህ ነው እያለ ነው ሼክ መሐመድ አብዱል ወሃብ ረሂመሁላህ ረሕመተን ዋሲዓ። وذلك بمعرفة أربع قواعد ذكرها الله تعالى في كتابه አለ። وذلك ይህም ደግሞ ማለት ነው እንግዲህ አይ ሽርክን ማለት ነው እንድትጠነቀቅና ሽርክን የምታውቀው ማለት ነው ሽርክ ተብሎ የሚጠራውን ትልቁን ወንጀል አንጋፋ የሆነውን ወንጀል የምታውቀው وذلك ይህም ሲባል አይ ይህም ማለት ሽርክ ተብሎ የሚጠራው ወንጀል የሚታወቀው بمعرفة በማወቅ ምክንያት ነው አለ። أربع قواعد አለ አራት መሰረቶችን በማወቅ ነው አለ። أربع قواعد ነው የምንለው لأنه ممنوع من الصرف على قاعدة النحويين لأنه لا يقبل التنوين ولا الكسرة تنوين كسران አይቀበልምና ማለት ነው። بمعرفة أربع قواعد ነው የምንለው بوزن مفاعلة صيغة منتهى الجموع ተብሎ የሚጠራው ከልክሎታል። وذلك بمعرفة أربع قواعد ይህም ደግሞ ማለት ነው አራት ማለት ነው መሰረቶችን በማወቅ ነው አለ። ذكرها الله አላህ Subhanahu Wa Ta'ala ያወሳት የሆነችውን መሰረት በማወቅ ነው ሽርክን የምታውቀው ነው። ተዓላ ከፍ ያለውን አምላክ ከፍ ያለው አምላክ ያወሳት የሆነችውን ያወሳት የሆኑትን ወይም ያወሳቸው የሆኑትን መሰረቶች በማወቅ ነው። አራት መሰረቶችን በማወቅ ነው። የኪታቢሂ በኪታቡ ውስጥ በቁርአን ውስጥ አላህ ያወሳቸውን የሆኑትን አራቶችን መሰረቶች በማወቅ ምክንያት ነው ሽርክን የምታውቀው አለ። አልቃኢደቱ الأولى የመጀመሪያው ቃኢዳ ማለት የመጀመሪያው መሰረት አላህ በቁርአኑ ያወሳው የሆነው መሰረት ማለት የመጀመሪያው መሰረት أن تعلم ልታውቅ ነው አለ። أن الكفار ከሃዲዎች እኮ አለ الذين እነዚያ قاتلهم የተጋደላቸው የሆኑት ረሱሉላህ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም የተጋደላቸው የሆኑት ማለት ነው። እንግዲህ ከሃዲዎች እኮ አለ ሙቂሩና ያጸደቁ መሆናቸውን ልታውቅ ነው አለ። ቢአነ አላህ Subhanahu Wa Ta'ala በመሆኑ ተዓላ ከፍ ያለው አምላክ ሁወ አልኻሊቁ እሱ ማለት ነው ፈጣሪ መሆኑን፣ አልሙደቢሩ እንደዚሁም እሱ አስተናባሪ መሆኑን ነገራቶችን በሙሉ የሚያስተናብረው እሱ መሆኑን ያጸደቁ ያረጋገጡ መሆናቸውን ልታውቅ ነው። ኩፋሮች ማለት ነው መልእክተኛው የተጋደላቸው የሆኑት ኩፋሮች ማለት ነው። ወአነ ዛሊከ ይህም ደግሞ ማለት ነው ይህ ማጽደቃቸው ተውሂድ ሩቡቢያን ማለት ነው። አን አላህ Subhanahu Wa Ta'ala ኻሊቁን ወአነሁ ሙደቢሩን ሊልአምሪ አጠቃላይ ነገራቶችን በሙሉ አላህ አስተናባሪ ነውና ፈጣሪ ነው የሚለውን ማለት የተውሂድ ክፍል ማጽደቃቸው ወአነ ዛሊከ ይህ እኮ ይህን ማጽደቃቸው ለም ዩድኺልሁም ያላስገባቸው መሆኑን ማለት ነው ልታጸድቅና ልታውቅ ነው አለ። ፊል ኢስላሚ በእስልምና ውስጥ ማለት ያላስገባቸው መሆኑን ልታውቅ ነው አለ። ይህ አንደኛው መሰረት ነው። ተረዳችሁ ይሄን አባባል ማለት ጋር እንደሚታወቀው ወለኢን ሰአልተሁም መን ኸለቀ السማዋት ወልአርድ ለየቁሉነ አላህ እንደዚሁም قل من بيده ملكوت كل شيء وهو يجير ولا يجار عليه إن كنتم تعلمون ብሎ አላህ Subhanahu Wa Ta'ala ሲናገር ምንድነው ያሉት? ሰየቁሉነ ሊላህ። ስለዚህ ማለት ይህንን ማጽደቃቸው ፈጣሪ፣ አስተናባሪ፣ እንደዚሁም አስታማሚ፣ እንደዚሁም ደግሞ ማለት ነው አሻሪ፣ እንደዚሁም ደግሞ ገዳይና እንደዚሁም ሕያው አድራጊ አላህ Subhanahu Wa Ta'ala ብቻና ብቻ መሆኑን ያጸድቃሉ። ይህን ተመልክተናል አይደል? ከአሁን በፊት ተመልክተናል ኡሱሉ ሰላሳን ስንማር። ስለዚህ ይህን ማጽደቃቸው እስልምና ውስጥ እንዳላስገባቸው መጀመሪያ የሚያጸድቁ መሆናቸውን ልታውቅ ነው። በሁለተኛ ደረጃ ይህን ጉዳይ ማጽደቃቸው ደግሞ እስልምና ውስጥ እንዳልከተታቸውና እንዳላስገባቸው ልታምን ምንድነው እያለ ነው የግድ ነው። አንደኛ ቃኢዳ ይህ ነው የመጀመሪያው መሰረት ማለት ነው። ወደሊሉ ማስረጃውም ደግሞ በተናገርነው በሆነው ንግግር አለ ማስረጃ ቀውሉሁ ተዓላ የአላህ Subhanahu Wa Ta'ala ንግግር ነው። ቁል በል ያ ሙሐመድ መን የርዙቁኩም ማን ነው የሚለግሳችሁ በላቸው። ሚነ ሰማ ከሰማይ ወልአርዲ ከምድር ማን ነው የሚለግሳችሁ? ከሰማይ ማለት ነው ዝናብን፣ ከምድር አዝዕርቶችንና ብቅሎችን ማለት ነው በቃ የሆኑ ነገራቶችን በማውጣት የሚለግሳችሁ ማን ነው ብለህ ጠይቃቸው። አመ የምሊኩ ማን ነው እሱ የሚቆጣጠረው ብለህ ጠይቃቸው። አሰምዐ ወልአብሳር መስሚያንና ማለት ነው መመልከቻን የሚቆጣጠር የሆነው አምላክ ማን ነው ብለህ ጠይቃቸው አለ። ወመን ዩኽሪጁል ሐየ ህያው የሆነ ነገር የሚያወጣውስ ማን ነው ብለህ ጠይቃቸው። ሚነል መይት ሙታን ከሆነ ነገር ማለት ነው ህያው የሆነ ነገር የሚያወጣስ ማን ነው ብለህ ጠይቃቸው። ምሳሌውን ከአሁን በፊት ኡሱሉ ሰላሳን ስንቀራ አሳልፈናል፣ መድገም አያስፈልግም።
ويخرج الميت እንደዚሁም ሙታን የሆነ ነገር የሚያወጣ من الحي ሕያው ከሆነ አካል ሙታን የሆነ ነገር የሚያወጣ የሆነው አምላክስ ማን ነው ብለህ ጠይቃቸው። ومن يدبر الأمر ነገራቶችን በሙሉ የሚያስተናብር የሆነው አምላክ ወይም ደግሞ አካል ማን ነው ብለህ ጠይቃቸው። فسيقولون ይላሉ አለ الله አላህ Subhanahu Wa Ta'ala ነው ብለው ይሉሃል አለ። فقل በላቸው يا ሙሐመድ أفلا تتقون አትፈሩትምን? ይህንን አጽዳቂ ሆናችሁ እስከዘወተራችሁ ድረስ ተውሂድ ሩቡቢያን እነዚህን ባህሪያቶች በሙሉ አጽዳቂ ሆናችሁ እስከዘወተራችሁ ድረስ ታዲያ አላህን አትፈሩትም እንዴ? በብቸኝነት እሱን አታመልኩትም? እነ ላት እነ ዑዛ እነ መና በመቀጠልም ደግሞ በዘመናችን እነ አብዱልቃድር አልጀይላኒ እነ ኸድር እነ አሊ ጎንደር እና በመቀጠል ደግሞ የቦረናው ደግዬ የመሳሰሉት የሆኑት አካላቶችን ለምን ታመልካላችሁ? አላሁ Subhanahu Wa Ta'ala እነዚህን ነገራቶች በሙሉ አስተናባሪና ፈጣሪ ሆኖ ሳለ እሱን በብቸኝነት ለምን አታመልኩም? በልና አሊ ጎንደርና በመቀጠልም ደግሞ እነ የቦረናውን ደግዬ የመሳሰሉትን አካላቶች ፈጥሮ የተንከባከበ የሆኑን አምላክ እሱን ነው ልታመልኩ የሚገባችሁ እንጂ እነዚህኞቹ ተመላኪ ሊሆኑ ፈጽሞ አይገባም፣ አይቻልም። አፈላ ተተቁን አትፈሩትምን? አላህ Subhanahu Wa Ta'ala ብለህ በላቸው። ስለዚህ ማለት ነው ተውሂድ ሩቡቢያን አጸደቁ አላጸደቁ? አጽድቀዋል። ነገር ግን ማለት ይህ ጉዳይ ማለት ነው እስልምና ውስጥ አስገባቸው አላስገባቸው? እስልምና ውስጥ ቢከታቸውና ቢያስገባቸው ኑሮማ መልእክተኛ ይጋደላቸው ነበር? ሰሃቦች ይጋደሏቸው ነበር? አይጋደሏቸውም። ለምን? لأن سباب المسلم فسوق وقتاله كفر። ግልጽ ነው ያባባል። ሙስሊም የሆነን አካል ማለት ነው ምን መሳደብ ማለት ነው ምንድነውና አመጽ ነዋ። ሙስሊም የሆነን አካል መሳደብ የለብም። ይህ ሲባል ስድብና ተህዚር ይለያል። ማስጠንቀቅና መሳደብ ልዩነት አለ። መሳደብ ሌላ ጉዳይ ነው። ውሻ፣ ከብት ስድብ ነው ስድብ አይደለም? ስድብ ነው። ነገር ግን ሙብተዲዕ ነው ተጠንቀቅ ብለህ ልታስጠነቅቅ ማለት ነው አንድን አካል መሳደብ ነው ይሄ? ይሄማ መሳደብ አይደለም። መልእክተኛው ፈጽሞ ተራ ስድብ ቢሆን ኑሮ እዚህ ስድብን ማለት ነው እያወገዘ እዚህ ደግሞ አይሳደብም ነበር። ተረዳችሁ አባባል? ስድብ አይደለም። ማስጠንቀቅና ስድብ ይለያያል። በአሁን ሰዓት ማለት ነው كثير من الناس يخلط بين التعيير والسب وبين النصيحة والتحذير። ልብ በሉ እዚህ ጋር በማስጠንቀቅ መካከልና ማለት ነው ሰዎችን በማነወርና በመሳደብ መካከል ይቀላቀላል። መሳደብንና ማለት ማነወርን ወይም ደግሞ ማለት ነው ሰዎች ከሰዎች ማለት ነው ማስጠንቀቅን ማለት ነው ቀላቅለው ማለት ነው አንድ አድርገው ማለት ነው የሚጓዙ የሆኑ አካላቶች አሉ። አንድ አይደሉም። መሳደብ አመጽ ነው፣ አይቻልም። ሙስሊም የሆኑ አካላቶችን መሳደብ አይቻልም። ምሳሌ ሀታ የቢድዓ ባልተቤት ቢሆንም እንኳን ማለት ነው ከሱ ስታስጠነቅቅ ውሻ ማንተስ እያልክ ልትሳደብ ፈጽሞ አይቻልም። ይሄ አመጽ ነው፣ ይሄ ፍሱቅ፣ ግልጽ ነው አባባል። ነገር ግን ማለት ነው ይሁንና ማለት ነው ይሁንና ሰውየው የቢድዓ ባልተቤት ነው፣ እንደዚህ አይነት ተግባር ፈጽሟል። ይህ ተግባር ከቁርአን ከሐዲስ ጋር ይጻረራል። ስለዚህ ተጠንቀቁ። ይሄ መሳደብ አይደለም። የት አለ የተሳደብከው ስድብ? ተሳድበሃል? አልተሳደብኩም። አሻሂድ የተፈለገው ማለት ነው በዚህ ወቂታሉሁ ኩፍሩን እሱን መጋደል ምንድነው? ክህደት ነው አለ። አሻሂድ ምንድነው የተፈለገው? ሲባቡል ሙስሊሚ ፍሱቅ ወቂታሉሁ ኩፍር። ታዲያ ሙስሊም የሆነን አካል እዚህ ተውሂድ ሩቡቢያን አጽድቀው ሙስሊም ቢሆኑ መልእክተኛ ይጋደላቸው ነበር? አይጋደላቸውም ፈጽሞ። ለምን? ሙስሊምን መጋደል ኩፍር ነው። ይህ ሲባል ከመንገድ የሚያስወጣ ኩፍር ሳይሆን كفر دون كفر፣ ከመንገድ የማያስወጣ የሆነ መለስተኛ የሆነ ክህደት ከባድ የሆነ አንጋፋ የሆነ ወንጀል ነው ለማለት ተፈልጎ ነው። እዚሁ ኢንሻአላህ نكتفي بهذا المقدار. سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك.